ኪድ አንድ ነገር ከሆነች አቤኔ እኔ ራሴን ይቅርታ ማድረግ አልችልም።
እኔማ ናፋቂሽ አየየ ብርዱንም በጥላ አልደረበም ብዬ አየየ አለው በነጠላ ይቀልልኝ ነበር አየየ ባካይዳ አፍስቼ ዛሬ እንዴት ይውጣልኝ አየየ ወደ ውስጥ ያልቅሼ።
እሺ፣ አንዴ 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 እሺ፣ ደህና መሆኗን አንተ ውሻ አንዴ ደህና መሆኗን አሰማኝ። እሺ፣ ድምጿን አሰማኝ አንዴ። ፍታት አስራታል። አንተ ኪድ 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 አንተ አትምታት። አንተ ውሻ እንዳነካት፣ ጫፏ እንዳነካት ውሻ ውሻ ነህ አንተ።
አንተ ልክስክስ፣ ይሄ አይሆንም።
አንተ ውሻ እንዳትከተለኝ።
ሰላም፣ እንዴት ናችሁ? እግዚአብሔር ይመስገን። ያው ትንሽ ያለሁበት ሁኔታ ጥሩ አይደለም። በእኔ ዙሪያ ያሉትም ሰዎች ብቻ በአጠቃላይ ያለንበት ሁኔታ ጥሩ አይደለም። ብቻ ግን የሆነው ስላለውም ወደፊት ስለሚሆነውም ያው እግዚአብሔር ይመስገን ምንም ማለት አንችልም። እሱ ካመጣው ያው መቀበል ነው። ብዙዎች በውስጥ እየጠየቃችሁን ነበረ ስለ አቡዬም ስላለው ነገርም ሁሉ ነገር እየጠየቃችሁን ነበረና ያው እንዳያችሁት ይሄ ውሻ አሁንም አርፎ አልተቀመጠም። በድጋሚ ኪድን ከእጃችን ይዞብን ሄዷል። ማለት ኪድን ደግሞ ከእጃችን በሚወስድበት ሰዓት አቡዬን ለማስፈታት በምንረባረብበት ጊዜ ነበርና በዛች ቅጽበት ነበር ኪድን አፍኖ የወሰደብኝ ማለት ነው። እና ምንድን ነው የተፈጠረው? ሳንፈልግም ቢሆን ኪድ በዛ ሰውዬ እጅ ነው ያለችው። አሁን ስላለችበት ሁኔታ ምንም የምናውቀው ነገር የለም። እና በተደጋጋሚ ስልክ ይደውልልኛል። የሚለኝና የሚያስፈራራኝ ነገር ምንድን ነው? እየተራመድክ ያለውን እርምጃ አቁም፣ አቡዬን ለማስፈታት አትሞክር ነው። እና ጥሩ ነገሩ አቡዬ ከእስር ቤት ተፈቷል። ማለት እስካሁንም ጠፍቼ የነበረው ከባለፈው በኋላ ማለት እስካሁን ዝም ብዬ ስራዬን እየሰራው ነበረ፣ የእሱን ደካማ ጎን እየፈለኩ ከዛ በኋላ እሱን ለተወሰነ ጊዜ ዞር ማለት ችዬ ነበር። ነገር ግን አልፎ አልተቀመጠም። እሱን ዞር ካደረግኩ በኋላ ቀጥታ ያደረግኩት ምንድነው አቡዬን ለማስፈታት መረባረብ ነበር። አቡዬን ለማስፈታት ጊዜን በማጠፋበት ሰዓት ደግሞ ኪድን ከእጃችን ወስዶብናል ማለት ነው። እና ነገሮችን ወደ ህግ ለማዞር ሳንሞክር ቀርተን አይደለም፣ ግን ደግሞ እጀ ረጅም የሚባል ሰው ስለሆነ ነው። ማለት በጣም በገንዘቡ ብዙ ነገርን መግዛት ስለሚችል ነገሮችን እንደፈለግን ማድረግ አልቻልንም ማለት ነው። ዛሬ ነው ከእስር ቤት የተፈታው። ጠዋት ላይ እየመጣ እንደሆነ ደውዬለታለሁ፣ እየመጣ ነው። ኪድ መታገቷን አያውቅም። እንግዲህ ቤተሰብ ምን አይነት መረገም እንደሆነ አላውቅም። ዘንድሮ የመጣብን ሳያውቅ በማያውቀው ነገር ታሰረ። አሁን ደግሞ ከእስር ቤት ሲፈታ ሁሉን ነገር ጨረስኩ ሲል ድጋሚ የእሷን መታገት ሲያውቅ ምን ሊል እንደሚችል እንግዲህ ምን ሊል እንደሚችል እንዴት ብዬ እንደምነግረውም አላውቅም። አሁን ራሴን እየወቀስኩ ነው ማለት ስንተዋቸውም አይተውንም። እነሱን ደግሞ ከኛ ለማሸሽ የምናደርገውን ጥረትም ማስቆም አልቻልንም። ከምንም በላይ ጥያቄ የሆነብኝ ነገር ግን የኤልዳና እንደዚህ መሆን ነው። በኪድ መታገት ውስጥ ኤልዳናም እንዳለችበት ኤልዳና ከአቡዬ ምን እንደምትፈልግ እስካሁን ለእኔ በጣም ግራ የሆነብኝ ነገር ነው። ኤልዳና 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 እና ኤልዳና still ምን እንደምትፈልግ ማወቅ አልቻልንም እና አቡዬን ጠርቼዋለሁ። አቡዬ ከእስር ቤት መፈታቱንም ለእናንተ ለማሳየት፣ ከዛ በተጨማሪ ደግሞ ያው የኪድ መታገቷንም ዛሬ ለሱ የምነግርበት ቀን ነውና ብቻ ደውዬለታለሁ። ቪዲዮ የመስራት ሞራሉ ላይም አይደለንም። እንደዚህ ግን ያው ያለውን ነገር እየጠየቃችሁን ስለሆነ ማወቅ ስላለባችሁ ነው። Anyhow እየመጣ ነው፣ ደርሻለሁ ብሎኛል። ያው እሱ ከመጣ በኋላ ያለውን ነገር ደግሞ አብሬን የምናየው ይሆናል። የትም እንዳትሄዱ እሺ። ቤተሰብ እንደመጣ ነግሮኛል እና በጣም ነው የሚከብደው። እንዴት አድርጌ ላስረዳው እንደምችል፣ ልነግረው እንደምችል፣ ይህን መጥፎ ዜና እንዴት ብቻ በጣም የሚያሳዝን ነገር ነው። Already ደርሷል። ምን ያህል እንደተጎሳቆለ እንግዲህ እዩት። እንዴት ነው?
ካሜራ ደቅነህ ነው የምትጠራኝ? በድጋሚ ሌላ አሁን?
አይ ካሜራ እንኳን የደቀንኩበት ምክንያት አንተ በታሰርክበት ሰዓት ብዙዎች አቡዬ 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 እያሉ ነው። Like በጣም የሰው ፍቅር ስላለ ብዙ ሰዎች አንተን አቡዬ አቡዬ እያሉ ስለሆነ።
እሺ አሁን ካሜራ ፊት የመቆም ድፍረቱ እንኳን ያለኝ ይመስላል?
እሱማ እኔም የለኝም።
በብዙ ነገር ተሰባበርኩ ታውቃለህ አይደል? አንተ ሁሉ ነገር
እሱማ እኔም የለኝም አቡዬ፣ ግን
ምንድን ነው? እሺ ምንድን ነው?
የእነሱን ጥያቄ ደግሞ የግድ መመለስ አለብን። ምንም ማድረግ አንችልም። እና በእስር ሰዓት ብዙ ሰዎች ሲጠይቁኝ ነበረና ያው ለጥያቄያቸው ደግሞ መልስ መስጠት ስላለብኝ ነው እንጂ ካሜራ ፊት በዚህ ሰዓት መቆም
ቤተሰብ ስለኔ አስባችሁ ተጨንቃችሁ አንተንም ከልብ ከልብ አመሰግናለሁ። ሁላችሁም ለጠየቃችሁኝ ማለት ነው። እኔ እግዚአብሔር ይመስገን ደህና ነኝ፣ አልሞትኩም አለው ታስሬም አልቀረሁም። እግዚአብሔር ይመስገን በፈጣሪም እርዳታ በዙሪያዬ ባሉ ሰዎች እርዳታ እዚህ ደርሻለሁ ማለት ነው ዛሬ። እና አሁን ላይ አቅሜ በብዙ ነገር ተሟጧል። ምንም ነገር የማድረግ አቅሙም የለኝም። ሳላስበው ነው አሁን እሱ ጠርቶኝ የመጣሁት። ከዚህ በኋላ ይቅርታ አድርጉልኝ ቤተሰብ፣ እናንተ ፊት ቪዲዮ የቀረጽኩ ምናምን በቃ የማካፈላችሁ ነገር እቀጥላለሁ ብዬ ለመናገር ይከብደኛል። ምክንያቱም በጣም በጣም ከምታስቡት በላይ ተሰባብሬያለሁ። አቅሙም የለኝም አሁን ላይ። እና ምን ልላችሁ ፈልጌ ነው፣ በቃ ሁሌም ከጎኔ ስለነበራችሁና በቃ ስጠፋም ለምትጠይቁኝ ስለኔ ነገር አሳስባችሁ የምትደውሉልኝ በጣም ብዙ ነገሮችን አይቻለሁ። ለሁሉም ነገር ከልብ ከልብ አመሰግናለሁ። እና ከዚህ በኋላ ቪዲዮ መስራት የምችል እንኳን አይመስለኝም። ምክንያቱም እንዲታዘንልኝ ስለማልፈልግ ነው። ማንም ሰው ለእኔ እንዲያዝንልኝ አልፈልግም። ምስኪንም ምናምን ሆኜ ሳይሆን በቃ እናንተንም ላስጨንቃችሁ ስለማልፈልግ ነው። እንኳንም እንደውም ካሜራ ደቅነ መጣ።
እኛ እንዳልኳችሁ ነው ማለት ልጁ ምን ያህል ይሄ ሰው ምን ያህል በቃ ሴጣን ምን ያህል እንደሚያግዘውና በዙሪያው ላይ ያሉት ሰዎች ምን ያህል የመንግስት አካላትም እንደረዱት ነውና ማለት ያጠፋው ነገር የለም እና ዋስ እንኳን ተጠይቀን ከዛ በኋላ የተጠየቅነው ብር ትንሽ ከባድ ነበር። ከዛ እሱንም እንደምንም እንደምንም ብቻ ከዚህም ከዛም ብለን አምጥተነው እዚህ ከፊታችሁ አቁመነዋል።
ብዙ ነገሮች አሉ ቤተሰብ፣ ቀላል አይደለም። እናንተም እንደምትሉ የደወላችሁ የምትጠይቁኝ በጣም ከብዙ ብዙ ነገሮችን ሰምቻለሁ እና እንደምትሉት አይደለም ነገሮች እየሆኑም ያሉትም ማድረግ የምችለውም ማለት ነው። በጣም ከባድ ነው። ምክንያቱም እሱ አንድ ብቻውን የቆመ ሰው አይደለም። ከኋላ በጣም ብዙ ነገሮችን ይዟል። የሚያግዘውም አካል አለ። እኔ አንድ ነገር ለማድረግ በሞከርኩ ቁጥር በእጥፉ ነው የመለሰልኝ ያለው እና መጋፈጥ የማትችሉት ሰው አለ። በጣም የተራራ ያህል የሚከብዳችሁ ሰው አለ። ለእኔ እሱ እንደዛ ነው። ለሁሉም ነገር ላጠፋሁት ነገር ይቅርታ ጠይቄዋለሁ። ከህይወቱም በቃ ከኔ ህይወት የሚፈልገውን ነገር አግኝቷል። እኔ ከህይወቴ እንዲወጣልኝ ብቻ ነው የምፈልገው። ምክንያቱም ሰላማዊ ህይወቴን ነው መኖርና መቀጠል የምፈልገው።
እሱ ግን አሁንም እንደዛ የፈቀደልን አይደለም።
እሺ አሁን ደግሞ ምን የሚፈልገው? እሺ ምንድን ነው ከኔ የሚፈልገው? በቃ እኔ
ማለት ከአንተ በላይ አንተ በእስር ቤት ባለ ሰዓት ብዙ ነገር እንደተፈጠረ እነሱ አይተዋል።
እኔ ባልነበርኩበት time ነው።
አዎ።
ሰላም አይደለም።
ብዙ ደስ የሚሉም ደስ የማይሉም የሚገርሙም የሚያስደነግጡም ነገሮች ተፈጥረዋል። ነገሮችን ግን ብቻዬን ነበረ ስቋቋማቸው የነበረው እና አንተ እስር ቤት በገባህ ሰዓት ከጎኔ የነበረኝ አንድ ሰው ነበር። ያው እህቴ ምላት፣ ጓደኛዬ ምላት አንድ ኪድ።
የሆነችው ነገር አለ። ሰሞኑን ያገኘኋትም አይደለም፣ ወጥቼም ትንሽ ራሴ ከራሴ ጋር ልሁን ብዬ ነው እንጂ የተፈጠረ ነገር አለ። ኪድ ላይ የሆነችው ነገር አለ። ምንድን ነው የተፈጠረው? እኔ በሌለሁበት ንገረኝ እንጂ ምንድን ነው የተፈጠረው?
ይኸው ለምን መሰለህ የተፈጠረው?
ምንድን ነው?
አንተ እስር ቤት በነበርክ ሰዓት በመጀመሪያ ጥሩ ነገር ልንል የምንችለው የጃክ እውነተኛው ማንነት ወጥቷል። ማለት ጃክ እና ሰኑ ተለያይተዋል።
እንደዚህ ያልክማ እንትን አትበለኝ። እንዴት ማለት?
ከልቤ ነው፣ እውነቱን ነው እየነገርኩ ያለሁት አቡዬ። ጃክ እና ሰኑ ተለያይተዋል እና
ምን ተፈጥሮ ነው የተለያዩት? ማለት እኔ በአንድ ነጠላ ካላስቀደስን ያሉ አልነበር?
እውነት ነው። እውነተኛው ማንነት አየችው ሰኑ፣ ማለት ያለውን ህይወት አየች።
የፈለገ ማንነት ቢኖረውስ ቆይ እኔን እስከ መተው ድረስ ሊያደርስ የሚችል ነገር ፍቅር ነበራት አይደል?
ማለት
እሱ እንዲህ ቀላል ነገር ነበር ማለት ነው። ምንድን ነው የተፈጠረው?
እውነት ተደብቃ እንደማትቀር ሁሉን ነገር ያየንበት ነገር ነበረ እና ያው አንዳንድ ጊዜ ንጹህ ስትሆን እግዚአብሔርም ይረዳሃል፣ እግዚአብሔር አጋልጦታል። ነገር ግን ከዛ በኋላ የእሱን እውነት ከተወጣ በኋላ ደግሞ በቃ ሁሉንም ነገር ማድረግ የጀመርነው አንተን ለማስፈታት ነበር እና አንተ ማለት አንተ በመታሰር ኪድ በጣም ተጎድታ ነበር። ከቤት አትወጣም ነበር። Only ታማ ሁሉ ነበር። ከዛ በኋላ የተፈጠረውና የሆነው ነገር ግን እኔም እስካሁን ምን ማድረግ እንዳለብኝ
ማለት በእናንተ ዙሪያ ነው። በኪድ ምንድን ነው የተጨነቁ? ነፍሴ የተጨነቀች ነው። አታስጨንቀኝ። ምንድን ነው የጃክ ጉድ የወጣው? ምንድን ነው? ምንድን ነው ንገረኝ። አንተን እኮ ነው። ምንድን ነው የተፈጠረው?
ኪድ
ኪድ ምን ሆነች? በእናትህ አታስጨንቀኝ። ኪድ ምንድን ነው የሆነችው? አቤኒ ምንድን ነው ኪድ ምን ሆነች?
ኪድን
ገና አሁን የወጣውን አይደል? እሺ ምንድን ነው የተፈጠረው? ንገረኝ አንተ ሰውዬ።
እኮ ነው የሚያስጠላኝ። ማለት በእንደዚህ አይነት situation ውስጥ ሆነ እንኳን ሌላ ፈተና ላይ ፈተና ሲመጣ።
እሺ ንገረኝ፣ ምንድን ነው የተፈጠረው እያልኩ ነው አይደል? ንገረኝ።
እሺ ተረጋጋ። እንደዚህ ሆነ እንዴት ነው ልነግርህ የምችለው? እባክህ።
እሺ ይኸው እንድረጋጋ ነው የምትፈልገው? ይኸው ተረጋግቻለሁ። ንገረኝ፣ ምንድን ነው የተፈጠረው? ንገረኝ።
እኛ ማንም አይደለም የሚያግሰን፣ ፈጣሪና ፈጣሪ ነው። በሱ ብቻ እመን።
ምንድን ነው እሺ እኔ በሌለሁበት የተፈጠረው? ቆይ አሁንም ኪድ ምን ሆነች? እሺ አቤኔ ንገረኝ።
ኪድ ታግታለች።
ምንድን ማ ኪድ ምን ማ እሱ ነው ያገታት?
ጃክ እና ኤልዳና፣ በኤልዳና መሪነት በጃክ ተከታይነት ኪድ ታግታለች።
አሁንም እሺ ደግሞ እንደገና አሁንም እሺ ያደረጉት ነገር አልበቃ ብላቸው ነው። ኪድ ምን አደረገች? በእኔ ምክንያት አንድ ነገር እንድትሆን አልፈልግም አቤኔ።
እኔ ምንም ነገር መሆን እንዳትፈልግ ታውቃለህ አይደል? ምንም እንድትሆን አልፈልግም። እኔም ግን በቃ አንተን ለማስፈታት በምረባረብበት ሰዓት ነው ስላመማት ነው እሱንም ቤት ጥያት የሄድኩት። እንዴት ከቤት እንደወጣች የነገሩኝ ሰዎች ቤት የነበሩት ስልክ ተደውሎላት እንደወጣችና ከዛ በኋላ ሰፈር ላይ የነበሩት ያዩ ልጆች በባጃጅ ከኤልዳና ጋና አንተን ካስደበደቡት ጋርዶች ጋር ነው ይዘዋት።
አሁንም እሱ እሺ ኪድ ምን አደረገች? ከኔ ጋር ጉዳዩ ከኔ ጋር ነው። እኔ እንደፈለገኝ ማድረግ እንደሚችል ነግሬዋለሁ አይደል? እሺ
ተረጋጋ። እኔ እኮ ማለት
ኪድ እኮ አይገባትም በማርያም።
ለማላዋየው ኧረ የኔን ህመሜን
በኔ ጉዳይ በጣም ከዚህ በፊት በጣም ብዙ የሆነችውን ነገር ታስታውሳለህ አይደል?
አውቃለሁ።
እሺ ይሄ ለእሷ ኪድ
አይገባትም፣ አውቃለሁ። ስለዚህ አሁን ማድረግ የምንችለው ነገር
እሺ የት ነው የወሰዳት? ውሰደኝ እስቲ በመድኃኒዓለም ውሰደኝ። የት ነው ያሉት? እሺ ውሰደኝ።
ምንም የማውቀው ምንም የማውቀው ነገር የለም አብዬ፣ ምንም የማውቀው ነገር ሁሉንም ነገር ለሚመለከተው አካል ማሳወቅ ላለብኝ አካል ሁሉ አሳውቂያለሁ። ግን ደግሞ ከጠፋች 24 ሰዓት ሳይሆናት ምናምን ምናምን የሚል ነገር መጥቶ ነበር። ከዛ በኋላም 24 ሰዓት ጠበቅን። ከዛ በኋላም ግን አልተመለሰችም። ከዛ አላውቅም።
እሺ ምን ፈልገው? እሺ ከሷ ኪድ አንድ ነገር ከሆነች አቤኔ እኔ ራሴን ይቅርታ ማድረግ አልችልም።
እኔማ ናፋቂሽ አየየ ብርዱንም በጠላ።
አልደረበም ብዬ አየየ አለው በነጠላ ይቀልልኝ ነበር አየየ ባካይዳ ፍትቼ ዛሬ እንዴት ይውጣልኝ አየየ ወደ ውስጥ ያልቅሼ።
ይሄ ውሻ ያቀረበው ነገር ምንድን ነው?
እኔ ራሴ መቼም በእኔ ጉዳይ አንድ ነገር ከሆነች አቤን እንዴት ነው ቆሜ መራመድ የምችለው?
እንድትደውልለት አሁን እኮ
ከሚባለው በላይ ተሰቃይታለች እኮ በእኔ ጉዳይ አቤኒ።
ይሄ ውሻ
እሺ ምንድነው እሷ አንድ ነገር ቢያቀስሽ ታገተች። እሺ ምንድነው የሚባለው?
እሺ አሁን ማለት ነው
ውሰደኝ። የት ነው ያለችው?
ኪድን ማግኘት የምንችለው እሱ ባቀረበልን offer ከተስማማን ብቻ ነው።
ምን
እሱም ደግሞ ያለው በቃ ላይ እንድትደውልለትና እንድታውራው ነው።
እኔ እንድደውልለት ነው የሚፈልገው።
አዎ ተረጋጋና በቃ እንደውልለትና ማድረግ ያለብንን እናደርጋለን። ግን ደግሞ እንደዚህ መሆን የለብህም። የእሱ ደካማ ጎን የምንለውም ሴት እኛም መቆጣጠር እንችላለን።
ነገር አድርጓት ቢሆንስ፣ የፈለገ ደካማ ሴት ትኑር እኛ ጋር አንድ ነገር አድርጓት ቢሆንስ? እሺ ኪድ
ከምንም በላይ ከሱ በላይ አሁን እያስጨነቀችን ያለችው ኤልዳና ናት። የእሷ የመታገትን ነገር ዋናዋ መሰሪያዋ ኤልዳና እንደሆነች ነው። ኤልዳና ካንተ ምን እንደምትፈልግ
እሺ ይሁን ከኔ እሺ ይሁን፣ ምንም ነገር ይፈልጉ፣ ህይወቴንም ማጥፋት ይፈልጉ። ኪድ ምን አደረገቻቸው?
አላቅም አቡ አላቅም፣ ምን አይነት አውሬዎች እንደሆኑ አላቅም። በቃ ሁሌም ከጀርባ ነው መውጋት።
እንድደውልለት ነው የሚፈልገው።
አዎ በቃ እንደውልለትና ተረጋጋ እባክህ ተረጋጋ። እንደዚህ
አልረጋጋም። ተወኝ። ምን ይዤ ነው የምረጋጋው?
ተረጋጋ። ምን አይነት ተረገመ ሰው ነው እባካችሁ። ተወኝ፣ አልተውም። ተረጋጋ በቃ እባክህ፣ እንደዚህ አትሁን። ይሄ ውሻ
የዘጋብኝ እኮ ነው። እሺ እንድደውልለት ይፈልጋል አይደል? ለምንድን ነው የሚዘጋብኝ?
ድጋሚ ሞክርለት። አይዞህ ተረጋጋ እባክህ አቡዬ። እንደዚህ መሆናችን እሱ እኮ የእኛን እንባ ነው ማየት የምፈልገው።
አንድ ነገር ቢያደርጋት አቤኔ መቼም እኔ ሰው ሆኜ መራመድ አልችልም።
ምንም አያረጋትም።
አቤኔ የነገርኩህ ነው።
አውቃለሁ አቡዬ።
ኪድ ምን ነገር እንድትሆንብኝ አልፈልግም። ማርያምን በቃ ለእኔ ብላ ብዙ ነገር አድርጋለች። ራሱ ይኸው ምን አልከኝ? ይኸው የምትፈልገውን ነገር የሰጠው ነው አይደል? እንድደውልና የፈለከው? እሺ
ውሻ
እሺ እሺ፣ የኔን ህይወት እንደፈለክ አድርገህ ልታበላሽ ትችላለህ። መብቱም እሺ፣ እሷ ምንም አታውቅም። ጉዳይ ከኔ ጋር ነው አይደል? እኔ እንደፈለክ አድርገኝ፣ እሷን ልቀቃት። ጉዳይ ከኔ ጋር ነው። የፈለክበት ቦታ እመጣልሃለሁ። እሷን ግን አንድ ነገር እንዳታደርጋት፣ አይመለከታትም። በማያገባት በጣም ብዙ ተሰቃይታለች። እሺ፣ እኔ እንደፈለክ ማድረግ ጉዳይ ከኔ ጋር ነው አይደል?
በነገራችን ላይ ጉዳይ ከኔ ጋር ነበር። ያ ጓደኛ ህይወቴን አበላሽ እንጂ ደግሞ እንደመጣለት ንገረው። እሺ
እሺ፣ ኪድም ብቻ ልተዋት። እሺ፣ እሷ ምንም ነገር አይገባትም። በእኔና አንተ ጉዳይም አታስገባት። አንተ እኔን ነው አይደል የምትፈልገው? የምትፈልግበት ቦታ እመጣልሃለሁ። እንደፈለግክ ልታደርገኝ ትችላለህ። እባክህን አንድ ነገር እንዳታደርጋት። እሺ፣ ደህና ናት እሷ?
ይሄ ውሻ የሆነ ሰው እኮ ነው።
እሺ፣ እኔ እንደፈለግክ አድርገኝ፣ የምትፈልግበት ቦታ እመጣለሁ። መግደልም ትችላለህ። እኔን አንድ ነገር እንዳታደርጋት። እሷን ምንም አይመለከታትም። ከኔ ጋር ነው አይደል ጉዳይ? እኔ ጋር ለምን አትጨርስም? ቆይ አንተ ጉዳይ ከኔ ጋር ነው አይደል? አንተ ከኔ ጋር ለምን አትጨርስም? ቆይ ከኔ ጋር እሺ፣ እሺ፣ አንዴ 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 አንዴ፣ እሺ፣ ደህና መሆኗን አንተ ውሻ፣ አንዴ ደህና መሆኗን አሰማኝ። እሺ፣ ድምጿን አሰማኝ አንዴ። ፍታት አስራታል። አንተ ግድ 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 አንተ አትምታት። አንተ ውሻ እንዳነካት፣ ጫፏ እንዳነካት። ውሻ ውሻ ነህ አንተ።
አንተ ልክስክስ፣
አንተ ውሻ ጫፏ እንዳነካት። ጉዳይ ከኔ ጋር ነው አይደል? ከኔ ጋር ጨርስ፣ ነግሬሃለሁ።
ስማ አንተ ውሻ፣ ይኸውልህ ጫፏን የምትነካት ከሆነ ማለት ነው ይኸውልህ ቤቲ የምትባል ሴት በህይወት አታገኝም። ሰምተኛል አይደል? አንተ ልክስክስ።
ተው እሺ። ከኔ ጋር ነው አይደል ጉዳይ? ከኔ ጋር ነው አይደል ጉዳይ? አንተ
አንተ ቁጭ ብለህ እንድትሸና ካላደረኩ ነው። ውሻ ብለህ ጥራኝ፣ ውሻ ብለህ ጥራኝ። ጃክ
ዝም በል ኪድ፣ በእጃቸው ነች። ዝም በል በቃ ዝም በል።
እሱም ሰው በእኛ እጃችን ናት።
ዝም በል።
ከዚህ በኋላ አንድ ነገር
ጉዳይ ከኔ ጋር ነው አይደል? አንዲት ከፀጉሯ ዘለላ አንድ ነገር እንኳን ወድቃ ባገኝ ያልቅላል። እየነገርኩ ነው።
ፈጣሪ ምስክሬ ነው ጃክ፣ በነፍስ ነው የምንፈላለገው። ነግሬሃለሁ። እረፍ እረፍ።
እሺ ጉዳይ ከኔ ጋር ነው አይደል? የሰማ እሺ፣ ትችላለህ፣ አንተ ትችላለህ። ጉዳይ ከኔ ጋር ነው። ከኔ ጋር ጨርስ። እኔ እንደፈለክ ማድረግ ትችላለህ። እሷን ተዋት እስቲ፣ እንደ ወንድ ልጅ ከኔ ጋር ተገናኝ እስቲ።
እኮ እንደ ወንድ ለምን አያወራም? ቆይ
አንድና አንድ መንገድ ብቻ እሰጥሃለሁ። እኔ በምልህ መንገድ ትሄዳለህ፣ አድራሻ እልክልሃለሁ። ብቻህን ማንንም ሳታስከትል። አንድ ሰው ከአንተ ጋር ባይ ልንገርህ፣ እኔ ሁሉም ቦታ ሰው አለኝ። አንድ ሰው ከአንተ ጋር ባይ ኪድና እስከ መጨረሻው ነው ኪድን ማታት። ለአንድና ለመጨረሻ ጊዜ ነው ድምጿን የሰማኸው ማለት ነው።
እሺ የሰማኸው ነው። እኔ በማንኛውም ሰዓት ይመቸኛል። አሁን እንኳን ልመጣልህ እችላለሁ። አድራሻውን ብቻ ንገረኝ። ከአንተ የምፈልገው እሱም ብቻ ነው። በቃ እንደ ወንድ እንድናወራ ነው የምፈልገው። አንድ ነገር ግን አድርጋት ካገኘው
አድራሻውን ልክልሃለሁ። እኔ ስደውልልህ ብቻ ትመጣለህ። ሁለተኛ እንዳትደውል አንተ የድሃ ልጅ ለቃቃሚ።
እሺ አንድ ነገር አታድርጋት። የፈለክበት
ዘጋው ውሻ።
እሺ እንዴት ብሎ አገኛት? አንተ ለምንድን ነው ለምንድን ነው የተውካት?
በራሱ ገንዘብ እኔ አንተን ለማስፈታት በምሯሯጥበት ሰዓት ነው የሁሉ ነገር ያደረገው። ያውም ደግሞ ታማ ነበር።
ምንድን ነው ያደረከው? እኔ በሌለሁበት ምንድን ነው ያደረከው? ንገረኝ። ምንድን ነው አንተ ላደረከው ነገር ነው እሱ የመልስ ምት የሰጠ ያለው? ምንድን ነው ያደረከው? ምንድን ነው ያደረከው? ለምን አትነግረኝም? ምን አድርገህ
አንተ እስር ቤት በነበርክበት ሰዓት እንደዚህ ያደረገን ሰው ዝም ብዬ በቃ መቀመጥ አልቻልኩም።
ምን አደረክ? እሺ ሂድ እንዲህ እንድታገት ያደረግከው አንተ ነህ ቤኒ።
ላስደበድበውና እሱ ያደረገውን ነገር ለማስደረግ አስቤ ነበር፣ ግን አላደረኩትም። እሱንም አላደረኩትም።
ምንድን ነው ያደረከው? ንገረኝ። ምንድን ነው ያደረከው?
እውነተኛውን ማንነት እንዲወጣ አትሆንም።
ኪድ አንድ ነገር ብትሆንስ? ያማል ጭንቅላት አያስብም? ምን አይነት ሰው እንደሆነ አታውቅም። ሰይጣን እንደሆነ አታውቅም። አንተ
አቡዬ
ምንድን ነው
ይሄ ሰውዬ እኮ ማለት ነው ፈርተነውም አልተውም፣ ዝም ብለንም አልተውም። ቁጭ እጃችንን እሱ በሄደበት
እና እሱ በሄደበት መንገድ ነው መሄድ ያለብን። አንተ ላደረከው ነገር እሱ የሰጠው ምላሽ እያየ ነው አይደል?
እሱ በሄደበት መንገድ እሱ በሄደበት መንገድ ልክ እንዳንተ
እሺ ምንድን ነው ያደረከው? ንገረኝ። አስደበደብከው? አስደበደብከው? ምንድን ነው እና ምንድን ነው ንገረኝ፣ ንገረኝ።
እውነተኛውን ትዳር አጋለጥኩት።
አልገባኝም።
ቤቲ የምትባል የብዙ ዓመት ሚስት አለው።
ማሱ?
አዎ፣ ያውም ደግሞ ብዙ ጊዜ ገንዘብ የምትልክለት ውጪ ትኖር የነበረች እስከ ዛሬ እናንተም ላይ እንደዛ ሲያቅራራ የነበረው በሴት ገንዘብ ነበር። ሁሉንም ነገር አወጣሁት፣ አላስደበደብኩትም። ለሱ የሚገባው ሆስፒታልና እስር ቤት ነበር፣ ግን አላደረግኩትም።
እሺ ምንድን ነው ያደረግከው?
በሰኑ ፊት፣ ሁሉም በተሰበሰቡበት ፊት ቤቲን ይዣት መጣሁ። በአንድ ነገር ሁለት ነሳሁት፣ ቤቲንም ሰኑንም። ግን አንተን ላስፈታ በሄድኩበት ቅጽበት ኪድን ነጠቀኝ።
ወይኔ አቤኒ ምንድን ነው ያደረግከው?
አሁን ከምንም በላይ ጃክ እኔን ለማጥቃት ነበር የፈለገው።
ምንድን ነው ያደረግከው?
ነገር ግን ኤልዳና ኪድን እንዲይዛት ፈለገች። ይሄ ውሻ አሁን እያሰበ ያለው ነገር ልክ አይደለም። የተረዳሁት ነገር ጃክ ከኪድ ምንም የሚፈልገው ነገር የለም። ኤልዳና ግን ካንተ የምትፈልገው ነገር አለ። እኔ ያጠቃሁትን ነገር በቀል ፈልጎ ቢሆን እኔ ነው ሊያጠቃ የሚመጣው።
እድል ሰጠኸው ማለት ነው
እያልኩ ነገር ያለው ገብቶሃል አቡዬ? እሱ ይኸውልህ እኔን ነው ማጥቃት የሚፈልገው፣ ግን ኤልዳና ናት። ኤልዳና ካንተ ምንድን ነው የምትፈልገው?
ምን አቅላታለሁ? ምን አገባኝ እነሱ ስለሚፈልጉት ነገር።
ኤልዳና ናት እያዘዘችው ያለችው።
ኪድ አንድ ነገር ብትሆን አንተ ራስን ችለህ መራመድ ትችላለህ።
ኪድን እኮ ይኸውልህ እሱ የማገት ምንም ፍላጎት አልነበረውም።
እሺ።
ኤልዳና ናት አይምሮ ውስጥ እንደዚህ ነገር መርዝ ጨምራ አንተ ልትበቀል እየፈለገች ያለችው።
ወይኔ ወይኔ ወይኔ
ለምን ይመስላል አንተ ከኪድ ጋር ኑሮን እየኖርክ እያለ ድጋሚ መጥተው ያስቆሟችሁ ለምን ይመስላል?
የሰራኸውን ስራ እያየን አይደል? እሺ
ምንም አይደለም።
እኔ በስርዓት ማሰብ እንኳን አልቻልኩም።
አሁን ተረጋጋ። የሚልክልህ አድራሻ ላይ አብረን እንሄዳለን። ከዛ በኋላ
አይ አይ አይሆንም። እስካሁንም በጣም ብዙ ነገር አግዘኸኛል።
ምን ማለት ነው?
በጣም ከልብ ከልብ አመሰግናለሁ። ብቻዬን ማልሄድ ከሆነ የሚፈጠረው የነገረኝን ነገር ታውቃለህ አይደል?
በእንደዚህ አይነት ሁኔታ ደግሞ ኪድ ለአንተ ፍቅረኛ እንደሆነች ሁሉ ለእኔም ጓደኛዬ ናት።
እሺ፣ ጓደኛ ናት አይደል? አሁን አንተ አድርገህ እንዳበላሸው ነገሮች እንዲበላሹ የማትፈልግ ከሆነ፣ ኪድን በሰላማዊ መንገድ እንደመልሳት የምትፈልግ ከሆነ ለጊዜውም ቢሆን ከዚህ ከዚህ ነገር ራቅ በል አቤኔ።
እንዴት ነው ሰላማዊ ሊሆን የሚችለው? ለምሳሌ
የሰራው ስራ ቀላል አይደለም።
ሰላማዊ ሆኖ ቢሆን ኖሮ ሰላማዊ ሆኖ ማለት አንተ ብቻህን ሄደህ ተደብድበህ መምጣት ነው። ሰላማዊ ሆኖ ማለት ሆስፒታል መግባት ነው።
እኔን ሊገለኝ ይችላል።
ሁለታችን ባጣ እንዴት ነው መኖር የምችለው?
በእኔ ምክንያት ማንም ሰው እንዲጎዳ አልፈልግም። የሰማኝ ነው አይደል? ማንም ሰው እንዲጎዳ አልፈልግም። በቃ እስካሁንም ኪድ የተጎዳችው ይበቃል። አንተም ለእኔ ብለህ በጣም ብዙ ነገሮችን አድርገህልኝ አይደል? አመሰግናለሁ። በቃ በቃ አሁን እዚህ ጋር ይበቃል።
እሱ ማን ስለሆነ ነው እንደዚህ አይነት?
እኔ ኪድን ሰላማዊ ኑሮ እንድትኖር ነው የምፈልገው። ማንም ሰው እንዲጎዳት አልፈልግም። በእኔ ምክንያት እንድትጎዳ አልፈልግም። ስማኝ በቃ አንተ አሁን ከመጣ ነገሮችን ነው የምታበላሸው። ስለዚህ በቃ
እንዴት ነው ለዛ ወሬ ብቻ ልተው የምችለው? እንደ ባለፈው አይነት ነገር
ነገሮችን ማበላሸት ካልፈለክ በስተቀር እንዳትከተለኝ።
ይሄ አይሆንም።
እንዳትከተለኝ።